ብዙ የሚያስጨንቅ፣ የሚያስፈራ፣ ከሰው ጋር መኖር ብዙ ዋጋ የሚያስከፍልበት ዘመን ላይ ልክ እንደ የገባዖን ሰዎች የእስራኤል ልጆች እንዳታለሉ ብዙ መታለል፣ ብዙ ሸፍጥ፣ ብዙ ተንኮል፣ የማይገባ ነገሮች በህይወታችን በእያንዳንዳችን ህይወት ሰዎች የማድረግ አቅም፣ talent ና ብቃት አላቸው። ነገር ግን ወገኖች የገባነው ቃል ኪዳን በልዑል በእግዚአብሔር ፊት ነው። እግዚአብሔርን ምስክር አድርገን ለሰዎች ቃል ኪዳን ገብተናል፣ ምለናል። ከጓደኞቻችን ጋር ተማምለናል። ከቤተሰቦቻችን ጋር ተማምለናል። ከአገልጋዮች አብረን ከምናገለግላቸው ራእይ ከጀመርናቸው ሰዎች ጋር ተማምለናል። ከትዳር ጓደኞቻችን ጋር ተማምለናል። ነገር ግን የመሐላ መፍረስ ብዛት ነው የምናየው። ሰዎች ለ covenant ኣቸው ሳይኖሩ ነው የምንመለከተው። ከዚህ የተነሳ መርገም፣ ከዚህ የተነሳ አለማረፍ፣ ከዚህ የተነሳ አለመሳካት፣ ከዚህ የተነሳ አለመከናወን፣ ከዚህ የተነሳ የእግዚአብሔር ቁጣ ቃል ኪዳኑን ባፈረሰ ሰው ላይ ነው ወገኖች ያሉ። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? እግዚአብሔር ከብዙ የህይወት ትግል በኋላ እግዚአብሔር አምላካችን ረድቶናል። ከብዙ የህይወት ትግል በኋላ እንድንገናኝ እግዚአብሔር ረድቶናል። የእግዚአብሔር ስም የተባረከ ይሁን። የአንዳንዱ የህይወት step እግዚአብሔር አለበት፣ ብቻችን አይደለንም እና ለብዙ ጊዜ እንደጠፋው አስባለሁ። የጥርስ ህመም ውስጥ ነበርኩኝ። ዛሬ ግን እግዚአብሔር ረድቶኝ ወደ እናንተ መጥቻለሁ እና የእግዚአብሔርን ቃል አብረን እንከፋፈላለን። የእግዚአብሔርን ቃል ስንካፈል እግዚአብሔር እንዲያስተምረን የልቡን ሀሳብ እንዲናገረን አብረን እንጸልያለን። አምላካችን እግዚአብሔር ሆይ ስለሰጠን ስለዚህ ቀንና ጊዜ እናመሰግናለን። አሁንም በፊት አለን ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ መንፈስን እንድትልክልን፣ እንድታስተምረን፣ እንድታግዘን እንለምንሃለን። ቃልህን አብራልን፣ ተናገረን። እናመሰግናለን በጌታ በኢየሱስ ክርስቶስ። እንድናነብ የምፈልገው ክፍል ኢያሱ ምዕራፍ 9 ላይ ያለውን ቃል ነው። ክፍሉን ለማሳጠር፣ ንባቡን ለማሳጠር ከቁጥር 12 ጀምሮ አነባዋለሁ። እንደዚህ ይላል። ወደ እናንተ ለመምጣት በተነሳንበት ቀን ይህን እንጀራ ትኩሱን ለስንቅ ከቤታችን ወሰድነው። አሁንም እነሆ ደርቋል፣ ሻግቷልም። እነዚህም የጠጅ አቁማዳዎች አዲስ ሳሉ ሞላንባቸው፣ እነሱም ተቀደዋል። መንገዳችንም እጅግ ስለራቀብን እነዚህ ልብሶቻችንና ጫማዎቻችን አርጅተዋል። ሰዎቹንም ከስንቃቸው ወሰዱ፣ እግዚአብሔርንም አልጠየቁም። ኢያሱም ከእነርሱ ጋር ሰላም አደረገ፣ በሕይወትም እንዲተዋቸው ከእነርሱ ጋር ቃል ኪዳን አደረገ። የማኅበሩም አለቆች ማሉላቸው። ከእነርሱ ጋር ቃል ኪዳን ካደረጉ ከ3 ቀን በኋላ ጎረቤታቸው እንደሆኑ በመካከላቸውም እንደኖሩ ሰሙ። የእስራኤልም ልጆች ተጉዘው በሦስተኛ ቀን ወደ ከተሞቻቸው መጡ። የከተሞቻቸውን ስም ገባኦን፣ ከፊራ፣ ብኤሮት፣ ቂርያታሪም ነበረ። የሕዝቡም አለቆች በእስራኤል አምላክ በእግዚአብሔር ስለማሉላቸው የእስራኤል ልጆች አልመቷቸውም። ማኅበሩም ሁሉ በአለቆቹ ላይ አጉረመረሙ። አለቆቹም ሁሉ ለማኅበሩ ሁሉ በእስራኤል አምላክ በእግዚአብሔር ምለንላቸዋልና ስለዚህ ምንነካቸው ዘንድ አይገባንም። ስለማልንላቸው መሐላ ቁጣ እንዳይወርድብን ይህን እናደርግባቸው፣ በሕይወትም እንተዋቸው አሏቸው። አያችሁ፣ ዛሬ እንድነጋገር የምፈልገው ስለ መሐላ፣ ስለ ቃል ኪዳን እንድነጋገር እፈልጋለሁ። በመጀመሪያ ስለ ቃል ኪዳን ስንነጋገር ልነግራችሁ የምፈልገው ሁለት አይነት ቃል ኪዳን እንዳለ ልነግራችሁ እፈልጋለሁ። ሁለት አይነት ቃል ኪዳን አለ። አንድ ሰው ለአንድ ሰው የሚገባው ቃል ኪዳን personally ማለት ነው። ለገሌ ይሄንን አደርገልሃለሁ፣ ይሄንን እሰጥሃለሁ ብሎ የሚናገረው ቃል ኪዳን አንደኛውን part በአንድ ሰው የሚደረግ ቃል ኪዳን እንደሆነ እንድናስብ እፈልጋለሁ። ሁለተኛው ቃል ኪዳን ደግሞ between በሁለት ሰዎች መካከል የሚደረግ ቃል ኪዳን ስምምነት እንደሆነ ሁላችን እናውቃለን። እና በሁለቱ ሰዎች መልካም ፈቃድ ላይ፣ በሁለቱ ሰዎች commitment ላይ፣ covenant ላይ፣ ቃል ኪዳን ላይ የተመሰረተ እንደሆነ፣ አንደኛው ቢያፈርስ ሊጎዳ እንደሚችል ሁለቱም ቃል ስለገቡ ዛሬ ስለ ቃል ኪዳን፣ ስለ ሁለተኛው ቃል ኪዳን እንድነጋገር እፈልጋለሁ። እነዚህ ሰዎች የገባዖን ሰዎች ብልጥ ነበሩ። ምክንያቱም የእስራኤል ልጆች በኢያሱ መሪነት እየወጡ በዙሪያቸው ያለውን ከተማ እየደመሰሱ፣ እያሸነፉ፣ እየተቆጣጠሩ ይሄዱ እንደነበረ የኢያሱን መጽሐፍ ስናጠና እናገኛለን። የሰሙት ነገር ስላስፈራቸው፣ የሰሙት ነገር ስላስደነገጣቸው፣ የሰሙት ነገር ከጥፋት እንደማያድናቸው ስላወቁ አንድ tricks እስራኤሎችን ሲሰሩ እንመለከታለን። የሰሩት trick ምንድን ነው? ያረጀ ምንድን ነው? የሻገተ የቆየ ሊበላ የማይችል እንጀራን ተሸክመው እንደገና ደግሞ የኮመጠጠ የሚጠጣ ነገር ይዘው ወደዛ ሀገር መጡና እንዳሰቡት ወደ እስራኤል ልጆች መጥተው ወደ አለቆቻቸው መጥተው ዝናችሁን ሰማን፣ ጎረቤት አይደለንም፣ እግዚአብሔር በእናንተ ሕይወት እግዚአብሔር በእናንተ ላይ ያደረገውን ነገር አይተናል። ያየነው ነገር ስላስደነቀን፣ ያየነው ነገር ስላስገረመን ከእናንተ ጋር ቃል ኪዳን ልንገባ መጥተናል፣ ልንስማማ መጥተናል ብለዋሉ። እና የእስራኤል አለቆች ወይ ደግሞ እነ ኢያሱ ጥርጣሬ ነበራቸው። እነዚህ ሰዎች ከጎረቤት መጥተው ሊሆን ይችላል፣ ከአካባቢያችን መጥተው ሊሆን ይችላል፣ ሊያታልሉን ከሩቅ መጣን ብለው ሊሆን ይችላል ብለው ኢያሱ ጠረጠረ። ግን የያዙት evidence፣ ያመጡት evidence፣ የሻገተው እንጀራ፣ የቆመጠጠው የሚጠጣው መጠጥ ለሚያዩዋቸው የሚያሳምን ስለነበረ አመኗቸው። እውነተኛ ሰዎች እንደሆኑ አስበው እስራኤሎች ከኢያሱ ጋር ከአለቆች ጋር ተስማምተው ለእነዚህ ሰዎች ይህ ክፍል እንደሚነግረን ቃል ኪዳን ሲገቡ ምንድን ነው ሲወስኑላቸው ምንም እንደማያጠፏቸው፣ እንደማይገሏቸው የራሳቸውን ካፋቸው የወጣውን ቃል ሲናገራቸው commitment ሲገባላቸው እንመለከታለን። ነገር ግን ወገኖቼ ብዙ ሰዓት ሳይቆይ ከ3 ቀን በኋላ፣ ከ3 ቀናት በኋላ፣ ከ3 ሌሊት በኋላ የእስራኤል ልጆች የሰጧቸው ቃል ኪዳን የገቡላቸው ሰዎች እንዳታለሏቸው፣ እንደሸወዷቸው፣ trick እንደሰሯቸው አወቁ እያለ መጽሐፍ ቅዱሳችን ይናገራል። ስለዚህ የእስራኤል ልጆች ተቆጡ። የእስራኤል ልጆች በአለቆቻቸው አዘኑ። የገባችሁት ቃል ኪዳን ትክክል አይደለም፣ ተታላችኋል፣ ተሸውዳችኋል፣ ትክክለኛ ቃል ኪዳን አይደለም የገባችሁት ብለው መጥተው በአለቆቻቸው ላይ ሲያጉረመርሙ ይህንን ክፍል ስናነብ እናገኛለን። አጉረመረሙ በአለቆቻቸው ላይ። እያችሁ ይህ ክፍል የሚያስተምረን ዛሬ ከማን ጋር ቃል ኪዳን እንደምንገባ እንድናስብ እፈልጋለሁ። ከማን ጋር ቃል ኪዳን ለመግባት እየቸኮልን እንደሆነ እንድናስብ እፈልጋለሁ። ሰዎች በማስመሰል የታወቁ እንደሆኑ ይህንን ክፍል ስናነብ እናገኛለን። ወደ መጽሐፍ ቅዱሳችን ስንመለስ ያዕቆብ ኤሳውን ሆኖ አባቱን እንኳን መሸወድ እስከሚችል ድረስ ሰዎች ያን ያክል የማስመሰል፣ የመተወን፣ ሌላ የመሆን evidence የሚመስል የምናምንበትን evidence የማምጣት አቅም እንዳላቸው ይህንን ክፍል ስናነብ ከብዙ ዓመታት በፊት፣ ከብዙ ሺህ ዓመታት በፊት ምንድን ነው የተደረገ እንደሆነ በምድር ላይ ያሉ የገባዖን ሰዎች የእስራኤልን ልጆች እንዴት እንዳታለሏቸው ስናይ ያ ሰው ምን ያክል ሰውን trick ሊያደርግ ሊያታልል እንደሚችል የሚያሳየን ጥሩ ምዕራፍ፣ ጥሩ መልእክት እንደሆነ አስባለሁ። ዛሬ ወገኖች፣ ዛሬ ቆም ብለን እንድናስብ ከማጋ ቃል ኪዳን ከመግባታችን በፊት ከማን ጋር የህይወት መስመርን ለመጓዝ እንደምንወስን፣ ከማን ጋር ጋብቻን እንደምንወስን፣ ከማን ጋር ቃል ኪዳን commitment እንደምንገባ፣ ከአፋችን የወጣው ምንድነው covenant ለሰዎች እስከ የምንገባው ነገር ዛሬ evaluate እንድናደርግ፣ እንድናስተውል፣ ደጋግመን check እንድናደርግ፣ በእግዚአብሔር ፊት ነገራችን እንድናሳልፍ እፈልጋለሁ። እግረ መንገዴን ይህን ተናገርኩ። ልናገር የምፈልገው ግን ምን ያክል ቃል ኪዳን ወይም በእንግሊዝኛው covenant ቃል መግባት ለሰዎች ወሳኝ እንደሆነ ዛሬ ልነግራችሁ እፈልጋለሁ። እነዚህ ሰዎች ከ3 ቀን በኋላ ብዙ ቀን ሳይቆይ ብዙ ጊዜ መጠበቅ ሳያስፈልጋቸው የሰዎቹ ማንነት ተገለጠ። አጠገባቸው ጎረቤት የሆኑ ሰዎች ከሩቅ ያልመጡ ሰዎች እንደሆኑ አወቁ። ተቆጡ። የእስራኤል ሕዝብ ተቆጣ፣ ተበሳጨ። እነዚህን ሰዎች ማጥፋት መግደል ይፈልግ ነበር። ነገር ግን ቃል ኪዳን ስለገቡላቸው ምንም ማድረግ አልቻሉም እያለ መጽሐፍ ቅዱሳችን ይነግረናል። ነገር ግን ያደረጉት ነገር የተናገሩትን ነገር ልነግራችሁ እፈልጋለሁ። የተናገሩትን ነገር ላነብላችሁ እፈልጋለሁ። እሱ ላይ ነው focus ኤ። ቁጥር 20 ላይ ስለማልንላቸው መሐላ ቁጣ እንዳይወርድብን፣ አያችሁ፣ አለቆቹም ሁሉ ለማኅበር ሁሉ በእስራኤል አምላክ በእግዚአብሔር ምለንላቸዋል፣ ስለዚህም እንነካቸው ዘንድ አይገባም። ቁጥር 19 ላይ መሐላ ዛሬ ስለ covenant ኣችን ስለገባነው ቃል እንድናስብ እፈልጋለሁ። እነዚህ ሰዎች ምንም እንኳን ሰዎቹ ያታለሉን ቢሆኑ፣ ምንም እንኳን ሰዎቹ የማይገባንን ቃል ካፋችን እንድንወጣ እንድንታለል ቢያደርጉንም እንኳን አንዴ ተታለን አንዴ ተሸውደን ለእነዚህ ሰዎች ምን ብለንላቸዋል? ቃል ገብተንላቸዋል። ስለገባነው ቃል የገባነውን ቃል ብናፈርስ በእኛና በገባዖን ሕዝብ መካከል ያለው እግዚአብሔር ስለሆነ፣ እግዚአብሔር ቃል ኪዳናችንን ስለሰማ፣ እግዚአብሔር commitment ኣችንን ስለሰማ፣ covenant ኣችንን ስለሰማ፣ አንድ ነገር ቃል ኪዳናችንን አፍርሰን ለማድረግ ብንሞክር እግዚአብሔር ስለሚቆጣን፣ የእግዚአብሔር ቁጣ በእኛ ላይ ስለሚወርድ በእነዚህ ሰዎች ላይ አንዳች ልናደርግ አንችልም ሲሉ እንመለከታለን። አያችሁ፣ የገቡት ቃል ኪዳን የተታለሉ ቢሆኑ፣ ሌቦች እንደሆኑ ቢያውቁ፣ አታላዮች፣ ውሸተኞች እንደሆኑ ቢያውቁም እንኳን፣ ቢገለጥላቸውም እንኳን የገቡት ቃል ኪዳን በእግዚአብሔር ፊት ስለሆነ፣ እግዚአብሔር ስለ ቃል ኪዳናቸው እንደሚጠይቃቸው ስለሚያውቁ ምንም ያደርጉባቸው ዘንድ እንዳልፈቀዱ እናያለን። ለዚህ ጥሩ ማስረጃ የሚሆነን እግዚአብሔር በቃል ኪዳን መካከል እንደሚመጣ ሁለተኛ ሳሙኤል ምዕራፍ 21ን እንድናነብ እፈልጋለሁ። በዳዊትም ዘመን 3 ዓመት ያክል ቀጥሎ ራብ ሆነ። በዳዊት ዘመን መልካም በሆነው ንጉሥ ዘመን መካከል ለ3 ዓመት ረሃብ ሆነ እያለ መጽሐፍ ቅዱሳችን ይነግረናል። ዳዊት የረሃቡ ምክንያት ምን እንደሆነ ለማወቅ እግዚአብሔርን ጠየቀ። በእግዚአብሔር ፊት ቆየ። የእግዚአብሔር መልስ ግን ወገኖቼ እግዚአብሔርም የገባዖንን ሰዎች ስለገደለ በሳኦልና በቤቱ ላይ ደም አለበት። አያችሁ፣ አንዳንድ ጊዜ በጣም ጎበዝ የሆንን ይመስለናል። የተሳሳተ ነገር ለማስተካከል የእግዚአብሔርን ቅናት የቀናን ይመስለናል። የራሳችንን እርምጃ፣ የራሳችንን አጀንዳ፣ የራሳችንን ፕላን ይዘን የእግዚአብሔርን ቁጣ ለመቆጣት የእግዚአብሔርን አጀንዳ ለማድረግ እንፈልጋለን። ሳኦል ያደረገው ነገር እነዚህ ሰዎች ቃል ኪዳን አይገባቸውም፣ አታላዮች ናቸው፣ ሸንጋዮች ናቸው። ስለዚህ ምን መደረግ አለባቸው አለ? መገደል አለባቸው ብሎ ሲገላቸው እንመለከታለን። እና በዛ የተነሳ ቃል ኪዳኑ ከመፍረሱ የተነሳ የእግዚአብሔር ቁጣ በእስራኤል ላይ ሲወርድ እንመለከታለን። የእግዚአብሔር ቁጣ በእስራኤል ላይ ሲወርድ እና መውረድ ብቻ አይደለም፣ እግዚአብሔር ረሃብን፣ ድርቅን ለ3 ዓመት በእስራኤል መካከል ሲያመጣ እንመለከታለን። እና ዳዊት ጠየቀ፣ ለምን ረሃብ ሆነ? ለምን ድርቅ መጣ? ለምን ተቸገርን? ለምን በምድሬ ላይ እንዲና እንዲያ ሆነ? በምገዛው ምድር፣ አንተን በማመልክበት፣ አንተን በማገለግልበት፣ ከአንተ ጋር አካሄዴን አስተካክዬ በምሄድበት ሀገር ይሄ ለምን ሆነ ብሎ ዳዊት እግዚአብሔርን ጠየቀ። Even የሚገርማችሁ ዳዊት አልነበረም ያደረገው። ከሱ በፊት የነበረው ንጉስ ነበር ያደረገው። ያ ግፍ ግን አልፎ ሰላማዊ በሆነው ከእግዚአብሔር ጋር ጥሩ relationship ባለው ንጉስ ዘመን መካከል የእግዚአብሔር ቁጣ በእስራኤል ላይ ሲመጣ፣ ድርቅ ሲመጣ፣ ረሃብ ሲመጣ እንመለከታለን። ወገኖቼ ዛሬ እንድነጋገር የምፈልገው ምንም አይነት ሁኔታ ውስጥ ልንሆን እንችላለን። ቅድም እንደነገርኳችሁ መጀመሪያ መልእክቴን ስጀምር በብዙ ተታለን ምንድን ነው መጀመሪያ focus ማድረግ ያለብን ከማን ጋራ ቃል ኪዳን እንደምንገባ እንድናስተውል እፈልጋለሁ። ቃል ኪዳን ከመግባታችን በፊት ደጋግመን እንድናስብ፣ emotional እንዳንሆን፣ እንዳንታለል፣ መልክ አይተን ምንድን ነው ሳሙኤል እንዳለ ወደ እስራኤል ለሚቀባው ሰው ወደ እሴይ ቤት ሲመጣ በመጀመሪያ ሳይ መልኩ ያማረ ነበር። የመጀመሪያው ልጅ ያማረ ነበር፣ ቁመቱ ያማረ ነበር። በሰው እይታ ሲያይ መልኩን ሲያይ ያማረ ስለነበረ ወስዶ ዘይቱን እግዚአብሔር የሚቀባው የሚወደው ይሄ ነው ብሎ ያንን ሰው ለመቀባት ተንደረደረ። ነገር ግን እግዚአብሔር ሰው እንደሚያይ እግዚአብሔር አያይም። ሰው ፊትን ያያል፣ እግዚአብሔር ደግሞ ልብን ያያል አለ። ወገኖች አንዳንድ ጊዜ የምናምነው ልክ እንደ ሰዎች ስለሆነ ልክ እንደ ሳኦል በእይታ እናምናለን። በእይታ ተሸውደን ለማይገባቸው ሰዎች፣ ንጉስ መሆን ለማይገባቸው ሰዎች ቃል ኪዳን እንገባለን። Covenant እናደርጋለን። መንገስ ለማይገባቸው፣ በህይወታችን አለቃ መሆን ለማይገባቸው፣ መሾም ለማይገባቸው፣ አብረውን መንገድ ሊሄዱ ለማይገባቸው፣ covenant ሊሰጣቸው ለማይገባ ለሰነፎች፣ ለናባሎች commitment ቃል ኪዳን እንገባለን። ስለዚህ ቃል ኪዳን ከመግባታችን በፊት focus አድርገን ሁለት ሶስቴ ደጋግመን ለቃል ኪዳናችን እንድናስብ encourage አደርጋችኋለሁ። እሺ አንዴ ደግሞ ቃል ኪዳን ገባን፣ መስሎን ገባን፣ መስሎን covenant ን ሰጠን፣ መስሎን ከሰዎች ጋራ አብሮ ለመሄድ፣ አብሮ ለመኖር፣ ትዳር ለማድረግ ከብዙ ሰዎች ጋር ቃል ኪዳን ገባን። ወገኖች ቃል ኪዳን የሚፈርስ አይደለም። ይህንን ስናገር ለራሴም እየፈራው ነው የምናገረው። የእግዚአብሔር ቃል በእኔ situation፣ የእግዚአብሔር ቃል በአንቺ situation፣ የእግዚአብሔር ቃል በአንተ situation አይቀየርም። ሁለት ሰዎች especially እግዚአብሔርን እንደ ግል አዳኛቸው አድርገው በገቡ ሰዎች መካከል ወይም በሌላው ቃል ኪዳን ሰዎች ሲገቡ እግዚአብሔር ምስክር አለ። እግዚአብሔር ምስክር እንዲሆን ጠርተነዋል። በቃል ኪዳናችን መካከል እግዚአብሔር ብለን እግዚአብሔርን ምስክር አድርገን ጠርተናል። እግዚአብሔር ምስክር ነው። አንድ ሰው ቃል ኪዳኑን ለማፍረስ ሲንደረደር የእግዚአብሔር ቁጣ በዛ ሰው ላይ ይወርዳል። እና ዛሬ ላሳስባችሁ የምፈልገው ቃል ኪዳናችሁን ለማፍረስ የተንደረደራችሁ ሰዎች፣ ህይወት መከራ የሆነባችሁ፣ ቃል ኪዳን ቀላል ነው፣ ቃል ኪዳንን መጠበቅ ቀላል ነው እያልኩ አይደለም። አሁን ግን በነ ኢያሱ እግር ውስጥ ሆናችሁ ገብታችሁ እንድታስቡ እፈልጋለሁ። መሸወዳቸውን ሲያስቡ፣ ምን አይነት ቁጣና ሐዘን ሊኖራቸው እንደሚችል እንድታስቡ በእነ ኢያሱ እግር እንድትቀመጡ እፈልጋለሁ። መታለላቸውን ሲያስቡ ምን ሊሉ እንደሚችል። ዛሬም ህይወት እንደዚህ ነው። የጠበቅነው እንዳልጠበቅነው ሊሆን ይችላል። Dream ያደረግነው dream እንዳደረግነው ላይመጣ ይችላል። ዓለም እንደምትሰብከን ደስ ካላሰኘ ፍታ፣ ደስ ካላሰኘ ተው፣ ከነዚህና ከነዛ ውስጥ ደስታን ነው ማግኘት የሚገባን። Everything is about you ተብለን እየተሰበክን እንደሆነ አውቃለሁ። ከዚህ የተነሳ የእግዚአብሔርን ቃል ረስተን በእግዚአብሔር ቃል ኪዳን ላይ ተሸንፈን ወድቀን ብዙዎቻችን ለተሰበክነው ለዓለም ስብከት ወድቀን ተገኝተናል። ወገኖች፣ ቃል ኪዳን ግን አይፈርስም። በሁለት ሰዎች መካከል የተደረገ covenant ግን የሚፈርስ አይደለም። ወገኖቼ፣ ለማፍረስ ሲሞክር፣ ሳኦል ለማፍረስ ሲሞክር የእግዚአብሔር ቁጣ መጣ። አንዳንዶቻችን ቃል ኪዳናችንን ከማፍረሳችን የተነሳ የቃል ኪዳን ባለዕዳዎች ነን። የቃል ኪዳን ባለዕዳዎች ነን። Covenant is important እና የምንቀይረው ነገር አይደለም፣ እንደ ቀላል ነገር የምናየው አይደለም። እና እሱን ለመረዳት እዚሁ ክፍል ዝቅ ብለን ስንመለከት እንደዚህ ይላል። ንጉሥ የገባዖንን ሰዎች ጠራ። የገባዖን ሰዎችም ለአሞራውያን የተረፉ ነበሩ እንጂ ከእስራኤል ልጆች ወገን አልነበሩም። የእስራኤልም ልጆች ምለውላቸው ነበር። ሳኦል ግን ለእስራኤል ልጆችና ለይሁዳ ስለቀና ሊገላቸው ወዶ ነበር። ዳዊትም ይቅርታ የገባዖንን ሰዎች የእግዚአብሔር ርስት ትባርኩ ዘንድ ምን ላድርግላችሁ? ማስተሰሪያውስ ምንድን ነው ብሏቸው ነበር። አያችሁ፣ ቃል ኪዳን በሁለት ሰዎች መካከል የሚደረግ ነው። አንድ ሰው ቢያፈርሰው፣ አንድ ሰው ለገባው ቃል ኪዳን ባይኖር ዋጋ እንደሚከፍል፣ እግዚአብሔር ያንን ሰው እንደሚቀጣው ይህንን ክፍል ስናነብ እናገኛለን። ወገኖቼ፣ ልነግራችሁ የምፈልገው ነገር ዛሬ ስንቶቻችንን ለገባነው ቃል ኪዳን፣ ዛሬ ስንቶቻችንን ለገባነው ቃል ኪዳን ታማኞች የሆንን፣ ለገባነው ቃል ኪዳን የምንኖር ስንቶቻችንን? ቃል ኪዳን ቀላል ነው እያልኩ አይደለም። ከሰዎች ጋር መኖር ቀላል ነው እያልኩ አይደለም። የጀመርነው ቤትና ትዳር ቀላል ነው እያልኩ አይደለም። ዛሬ ብዙ የሚያስጨንቅ የሚያስፈራ ከሰው ጋር መኖር ብዙ ዋጋ የሚያስከፍልበት ዘመን ላይ ልክ እንደ የገባዖን ሰዎች የእስራኤል ልጆች እንዳታለሉ ብዙ መታለል፣ ብዙ ሸፍጥ፣ ብዙ ተንኮል፣ የማይገባ ነገሮች በህይወታችን በእያንዳንዳችን ህይወት ሰዎች የማድረግ አቅም፣ talent ና ብቃት አላቸው። ነገር ግን ወገኖች የገባነው ቃል ኪዳን በልዑል በእግዚአብሔር ፊት ነው። እግዚአብሔርን ምስክር አድርገን ለሰዎች ቃል ኪዳን ገብተናል፣ ምለናል። ከጓደኞቻችን ጋር ተማምለናል። ከቤተሰቦቻችን ጋር ተማምለናል። ከአገልጋዮች አብረን ከምናገለግላቸው ራእይ ከጀመርናቸው ሰዎች ጋር ተማምለናል። ከትዳር ጓደኞቻችን ጋር ተማምለናል። ነገር ግን የመሐላ መፍረስ ብዛት ነው የምናየው። ሰዎች ለ covenant ኣቸው ሳይኖሩ ነው የምንመለከተው። ከዚህ የተነሳ መርገም፣ ከዚህ የተነሳ አለማረፍ፣ ከዚህ የተነሳ አለመሳካት፣ ከዚህ የተነሳ አለመከናወን፣ ከዚህ የተነሳ የእግዚአብሔር ቁጣ ቃል ኪዳኑን ባፈረሰ ሰው ላይ ነው ወገኖች ያለው። ዛሬ ወደኋላ መለስ ብላችሁ እንድታዩ በተለይ ቃል ኪዳናችሁን ያፈረሳችሁ ሰዎች በመርገም ውስጥ፣ በመከራ ውስጥ፣ በክሳት ውስጥ፣ በሐዘን ውስጥ፣ በ confusion ውስጥ ለምትኖሩ ሰዎች ዛሬ መስተካከያው መንገድ ንስሐ በእግዚአብሔር ፊት መግባት፣ ቃል ኪዳን ያፈረሳችሁን ሰው address እንድታደርጉ ዛሬ encourage ላደርጋችሁ እፈልጋለሁ።
ወገኖቼ ሁለት ሶስት ያስብን ነው ቃል መግባት ያለብን። ነገር ግን ceremony ስለመሰለን፣ የሚያምር ስለመሰለን በ stage ኦቻችን ላይ ወጥተን በእግዚአብሔር ሕዝብና በእግዚአብሔር መካከል ሞት እስከሚለየኝ፣ በሽታ አይለየኝም፣ እንደዛና እንደዛ አያደርገኝም ብለን መሐላን ገብተናል። እግዚአብሔርን ምስክር አድርገን ተነጋግረናል። ወገኖቼ ለዛ መሐላ እንድንኖር፣ ለዛ ቃል ኪዳን እንድንኖር ይፈልጋል። ለእኛ ለክርስቲያኖች እግዚአብሔር መላ አለው። ለእኛ ለክርስቲያኖች እግዚአብሔር መፍትሄ አለው። አልዋሽም። እግዚአብሔር በእኛና ቃል ኪዳን በገባናቸው ሰዎች መካከል እግዚአብሔር ዳኛ ነው። የእግዚአብሔርን ዳኝነት፣ የእግዚአብሔርን ፈራጅነት ስንበደል መጥራት እንችላለን። ነገር ግን ለገባነው ቃል ኪዳን አንዳንዴ መኖር ብቻ ሳይሆን መሞት ሊገባን ይችል ይሆናል። ጠንካራ መልእክት እንደምነግራችሁ አስባለሁ። ዛሬ ጠንከር ብለን የቃል ኪዳን ትልቅነት ካልገባን፣ በሰባራ በስንጥሩ የምናፈርሰው ቃል ኪዳን እንደሆነ አስበን ደስ ሳይለን ሲቀር፣ ምንፈልጋቸውን ነገሮች ሳናገኝ ስንቀር የምንሮጥበት አይደለም ቃል ኪዳን። በሁሉ situation ውስጥ ለቃል ኪዳን ይኖራሉ ብለን ቃል ኪዳን የገባን ሰዎች ነን። ዛሬ ቃል ኪዳናችሁን በዚህ ቃል መሰረት evaluate እንድታደርጉ ዛሬ ጠይቃችኋል። በፈተና ውስጥ ያላችሁ፣ ቃል ኪዳን ለማፍረስ የፈለጋችሁ ሰዎች ዛሬ ለቃል ኪዳናችሁ እንድትኖሩ ብቻ ሳይሆን እንድትሞቱ ጠይቃችኋል። ምክንያቱም በእኔና በእናንተ መካከል እግዚአብሔር አለ። ቃል ኪዳኑ የምናፈርሰው ከነዛ ሰዎች ብቻ ጋር አይደለም። ስናፈርስ ቃል የገባንለት እግዚአብሔር ዳኛ ሆኖ ይመጣል። ለዚህ ነው የገባዖን ሰዎች የገቡላቸውን ቃል ኪዳን ሳኦል ሲያፈርስ ዳኛ ሆኖ የመጣው፣ ለቃል ኪዳኑ ሊበቀል የመጣው፣ የእስራኤልን ልጆች ሊቀጣ የመጣው ማን ነው? የሰራዊት ጌታ እግዚአብሔር ነው። ወገኖች፣ ቃል ኪዳን ስናፈርስ ጉዳያችን ከእግዚአብሔር ጋር ነው። ቃል ኪዳን ስናፈርስ የጠራነው እግዚአብሔር ነው። ህይወታችን መፈተሽ የሚጀምረው። ቃል ኪዳን ስናፈርስ ከእግዚአብሔር አጀንዳ ነው የምንወጣው። ቃል ኪዳን ስናፈርስ፣ የገባነውን ቃል ኪዳን ስናፈርስ እግዚአብሔር እንዲፈርድብን ነው ራሳችንን አመቻችተን የምንሰጠው። ስለዚህ ዳዊት ምን አለ? ጠራ፣ የገባዖንን ሰዎች ጠራ። የገባዖንን ሰዎች ጠርቶ ምን እንድናደርግ ትፈልጋላችሁ? ቁጣ ከኛ ላይ እንዲወርድ ምንድን ነው የሚያስደስታችሁ ነገር? በበደሏችሁ ሰዎች ላይ ምን እናድርግባቸው? የእግዚአብሔር ቁጣ ከኛ እንዲመለስ አለ። ወገኖቼ የገባዖን ሰዎች አቅም ኖሯቸው የእስራኤልን ልጆች ሊበቀሉ አልመጡም። ባሪያዎች ሆኖ ነበር፣ አገልጋዮች ሆኖ ነበር። አቅም አልነበራቸውም፣ ተገለው ነበር። ንጉሱ የሚፈልገውን ነገር አድርጎባቸው ነበር። ግን እግዚአብሔር በቃል ኪዳኑ መካከል የገባው፣ ለቃል ኪዳኑ ለ covenant ኡ ፍርድን ሊሰጥ የመጣው ማን ነበር? እግዚአብሔር ነበር። የእስራኤልን ልጆች መቅጣት፣ ለቃል ኪዳናቸው መኖር ሳይጀምሩ ሲቀሩ የእስራኤልን ልጆች ለመቅጣት ዳኛ ሆኖ የመጣው እግዚአብሔር ነበር። ወገኖች፣ የምንኖረው ለቃል ኪዳናችን፣ የምንኖረው በእግዚአብሔር ፊት ለገባነው ቃል ኪዳን፣ ለቃል ኪዳናችን የምንኖረው በእግዚአብሔር ፊት ቃል ኪዳን ስለገባን ነው። እግዚአብሔርን ምስክር ስላደረግን ነው። እግዚአብሔር በገባነው ቃል ኪዳን ስፍራ ቆመን እንድንጠብቀው ስለሚፈልግ ነው። ወገኖች፣ ዛሬ ብዙ ሰዎች በብዙ ሐዘን ውስጥ ይመላለሳሉ። በብዙ መከራ ውስጥ ይመላለሳሉ። በብዙ ግራ መጋባት ውስጥ ይመላለሳሉ። በብዙ መርገም ውስጥ ይመላለሳሉ። ብዙዎቻችን ያፈረስነው ኪዳን አለ። ትተን የመጣነው ያልኖርንለት ኪዳን አለ። ስለዚህ ወገኖች ያንን ኪዳን መለስ ብለን correct እንድናደርግ፣ እግዚአብሔር የምሕረት አምላክ ነው። ንስሐ እንድንገባ፣ የበደልነውን ይቅር እንድንል፣ የጎዳነውን ቃል ኪዳን ያፈረስንበትን ሰው አግኝተን address እንድናደርግ እግዚአብሔር ይፈልጋል። እና ወገኖች ዛሬ ቃል ኪዳናችሁን ለማፍረስ ቃል ኪዳን ለመግባት እንዳትቸኩሉ እንዳልኳችሁ ቃል ኪዳን ለማፍረስ እንዳትቸኩሉ። ትዳራችሁን ለመፍታት የተዘጋጃችሁ፣ ቤታችሁን ለመተው የተዘጋጃችሁ፣ ዛሬ በቃል ኪዳናችሁ ስፍራ እንድትኖሩ እፈልጋለሁ። የልጅነት ሚስታችሁን እንዳታታልሉ። ብዙ በጋብቻ ጉዳይ ላይ እንነጋገር ከተባለ ብዙ ብዙ የሚዘገንኑ ነገሮች እንዳሉ አስባለሁ። ዛሬ ግን ወገኖቼ እንደነዚህ ሰዎች እንደነ እስራኤል ልጆች እንዳንቀጣ፣ እንደ ሳኦል እንደበደለው እንዳንቀጣ፣ የእግዚአብሔር ቁጣ እንዳይወርድብን ለ covenant ኣችን ለቃል ኪዳናችን ታማኝ እንሁን። ጌታ ይባርካችሁ። አብረን እንጸልያለን። አምላካችን እግዚአብሔር ሆይ፣ መናገር ብቻ አይደለም ጌታ ሆይ፣ በዚህ ዙሪያ ብዙ የፈረሰ ቤት አለ። ብዙ በመከራና በችግር ምክንያት በብዙ struggle ምክንያት ሊፈርስ የጀመረ ቤት አለ፣ የፈረሰ አለ። ደግሞ በውስጥ ሆነው ተለያይተው የሚኖሩ በብዙ መከራ ውስጥ የሚኖሩ ሰዎች እንዳሉ ታውቃለህ። እግዚአብሔር አምላክ ሆይ ጸልያለሁ በጌታ በኢየሱስ ስም የአንተ እጅ የአንተ ምሕረት እንዲደርስላቸው እንዲረዳቸው ጌታ ሆይ ለቃል ኪዳናቸው ለመቆም እንዲወስኑ፣ ቃል ኪዳናቸውን እንዲያድሱ፣ covenant ኣቸውን እንዲያድሱ፣ ዛሬ አንዳንዶችም ቃል ኪዳን ከመግባት እንዳይቸኩሉ እንዲያስተውሉ፣ ሰው እንደሚያይ ከማየት እንዲወጡ እግዚአብሔር የዘላለም አምላክ እንድትረዳቸው እለምንሃለሁ። ደግሞ የኖሩትም የደከማቸው ያቃታቸው ቃል ኪዳናቸውን አፍርሰው ለመሄድ የቸኮሉትን ሁሉ እንድታግዛቸው፣ የሚበረቱበትን ጸጋ እንድትልክላቸው፣ ሞገስን አቅምን እንድትልክላቸው፣ እንድታበረታቸው እንለምንሃለን። ስለሰማህን ተመስገን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም። ብዙ በዚህ ጉዳይ ላይ መናገር እፈልጋለሁ። ጌታ ቢረዳኝ። ጌታ ይባርካችሁ። ጌታ ይወዳችኋል። ሻሎም።